ሰላም ሰላም የዩቲዩብ ተመልካቾቼ፣ እንደምን አላችሁ? እንግዲህ ወደዚህኛው የዩቲዩብ ስራ በሰላም መጣችሁ ለማለት እወዳለሁ። በዛሬ ዩቲዩብ ቪዲዮአችን እንግዲህ በሁላችሁም ዘንድ ሲጠይቅ የነበረውን እና የኢትዮጵያ የሕክምና ተማሪዎች ውሎ ምን እንደሚመስል አስቃኘን ባላችሁ መሰረት እንግዲህ ይህንን ቪዲዮ፣ ይህንን content ሰርቼላችኋለሁ ማለት ነው። Usually እንግዲህ እንደ ማንኛውም የሕክምና ተማሪ ከእንቅልፍ የምነቃው ረፈድ አድርጌ አይደለም። በሌሊት 11 ሰዓት ላይ እንነሳለን። 11 ሰዓት ላይ እስከ 12 ያለኝን ነገሮች አስተካክዬ ለቀኑ የሚሆንን ነገር አስተካክለን እንግዲህ ከቤት እወጣለሁ። 12 ሰዓት ነው usually የምወጣው። So የ20 ደቂቃ ያክል መንገድ walk ካረኩኝ በኋላ ሰርቪስ አለኝ፣ ትምህርት ቤት የሚሄድበት ሰርቪስ። ሰርቪሳችን ይዛለን። 6:30 ላይ የሚነሳ ሰርቪስ ነው። እሱን ሰርቪስ እንይዝና እንግዲህ ወደ ትምህርት ቤት ጉዞ እንጀምራለን። በዚህ በስተግራ በኩል የምታዩት ይሄ ትልቁ ባስ እንግዲህ ሰርቪሴ ነው ማለት ነው። ሰርቪሳችን ውስጥ ከመግባታችን በፊት እንግዲህ ለኪሴ የሚሆን አጠር መጠን ያለች ለኪስ ማትጎዳ ገንዘብ እንይዝና ጉዟችንን እንጀምራለን ማለት ነው። 6:30 ላይ የተጀመረው እንግዲህ ይሄ ጉዞ አሁን almost 1 ሰዓት ከ20 ሆኗል። መንገዳችንን ወደ ቦሌ መስመር እናደርግና ጠዋታችንን እየተዝናናን፣ ሙዚቃችንን እየሰማን፣ እያነበብን፣ ከሰዎች ጋር እያወራን እንግዲህ ጉዟችን እናደርጋለን። Usually መንገዴ 2 ሰዓት አካባቢ ያክል ይፈጃል ከመጀመሪያው እስከ መዳረሻ ማለት ነው። እና በዚህ 2 ሰዓት ጊዜ ውስጥ እንግዲህ ብዙ ነገሮችን ለማድረግ እድሉን ይሰጠኛል ብዬ አስባለሁ። ለማንበብ፣ ከሰዎች ጋር ለማውራት፣ ሙዚቃ ለመስማት፣ የተለያዩ ሀሳቦችን ለማሰላሰል እና ስራዎችን ለመስራት እንግዲህ ጥሩና አመቺ ይሆናል ብዬ አስባለሁ። እዚህ ጋር by the way immunology ያነበብኩን immunology final exam ደርሷል። Almost actually PC2 almost ልንጨርስ የጥቂት ቀናት እድሜ ብቻ ነው የቀረን እና የሚቀጥሉትን ወራት ደግሞ 2 ወራት የፈተና ጊዜ ይሆናል ማለት ነው። እዚህ ጋር የሳሊተ ምሕረት የመጨረሻ መዳረሻ ጋር ደረስኩ። ከዚች በኋላ የ5 ደቂቃ መንገድ የሚሆን አካባቢ ይቀረኛል። Usually walk ነበር ማድርገው፣ እውነት ለመናገር ግን በሰዓቱ ሰዓቱ ስለረፈደ ቶሎ መሄድ ስለነበረብኝ እንግዲህ ሰርቪስ ሌላ ሰርቪስ ይዤ መንገዴን አቀናው ማለት ነው። እዩት እንዴት እንደሚያምር። ይሄ ፀሐይ ሪል ስቴት አካባቢ የሚገኝ በጣም በአይነቱ ለየት ያለ green area የተሰራለት የኮሪደር ልማት እንግዲህ አለ። ትምህርት ቤታችን ሎርካ ሜዲካል ኮሌጅ ደግሞ ከፀሐይ ሪል ስቴት ጀርባ የሚገኝ compound፣ የራሱ compound ያለው፣ በራሱ ትልቅ facility ዎች ያሟላ ትልቅ ትምህርት ቤት ነው። ከሱ ፊት ለፊት ደግሞ እንደምታዩት ትልቅ building አለ። እሱ ደግሞ የ ICMC ሆስፒታል ነው። አምቡላንሶች፣ የተለያዩ service ኦችን የያዘ ትልቅ ሆስፒታል ነው ማለት ነው። So ሎርካን ደረስን። እንደምታዩት እንጨት በእንጨት ሆኗል። Renovation ላይ ናቸው ያሉት። I think በኮሪደር ልማቱ ምክንያት renovate እንዲያደርጉት ማስገደጃ ወድቆባቸዋል። እንግዲህ ይሄ reception area ው ነው። Reception area ው ከላይ ደግሞ open area የሆነ library አለው። Open space ነው። በደንብ ወደ ታችም ወደ ላይም ለማየት የሚመች ነው ማለት ነው። So በዚህ በመስኮት በኩል by the way አይታችሁታል ግቢውን፣ በጣም sophisticated አድርገውታል። እንጨት በእንጨት ሆኗል። ያው ቅድም እንዳልኳችሁ renovation ላይ ናቸው። እዚህ ጋር first floor ላይ ቅድም ያሳያችሁ library እና የ MD head office፣ ከዛ ከጎኑ ደግሞ የ DDM head office አለ። እንግዲህ በአጋጣሚ እዚህ ከመጣችሁ ጎራ ማለታችሁን check ማድረጋችሁን አትርሱ። እዚህ ጋር ቁርስ ሰዓት ደረሰ። ቁርስ እንደ አጋጣሚ ሳልበላ ነበር የወጣሁት። በጠዋት ስለምወጣ usually ቁርስ አልበላም። እዛ የሚሄድበት ቦታ ላይ ነው ቁርስ የምበላው። So በጣም ቆንጆ የሆነ እንቁላል ፍርፍር በጣም እንደዚህ የዶሮ አይን ከመሰለ ቡና ጋር ቁርሳችንን በልተን ቀናችንን ጀመረን። ከዛ parasitology class ነበረኝ። Parasitology class የመጨረሻ class ነበር፣ የሴሚስተሩ የአመቱ የመጨረሻ class። እሱን በጊዜ ነበረ ለማጠናቀቅ እድሉን ያገኘነው። ከዛ እሱን ጨርሼ ወደዚህ library መጣው። ይህ library ቅድም ካሳየኋችሁ library ትንሽ ለየት ያለ ነው። ላይ terrace ላይ ያለ፣ ብዙም crowded ያልሆነ፣ ጥሩ space ያለው library ነው። እዚህ usually ለማንበብ፣ ከዛ ባለፈ ደግሞ እንደዚህ content ኦች ለመስራት የሚያመች ትልቅ ስፍራ ነው ብዬ አስባለሁ። So አብረን እንውላለን። መልካም ጊዜ እንደምናሳልፍ ተስፋ አደርጋለሁ። Like፣ comment፣ subscribe ያደረጋችሁ ቪዲዮን አብረን እንዋል እያልኩ ጋብዛችሁ።
Hi guys፣ እንዴት ናችሁ? እንኳን ወደዚህ ቻናል በድጋሚ መጣችሁ። ዛሬ እንግዲህ ከጠዋት ጀምሮ እስከ አሁኗ ሰዓት ድረስ almost 6 ሰዓት እየሆነ ነው። 15 ደቂቃ ብቻ ነው የቀረው። እስካሁኗ ሰዓት ድረስ እንግዲህ በጉዞ እንዲሁም ደግሞ ክፍል ውስጥ ያለውንም ነገር ሳሳያችሁ ቆይቻለሁ። እና እንግዲህ ከዚህም በኋላ ያለኝን ሁሉ በደንብ አሳያችኋለሁ። አሁን የትምህርት ቤታችን ሁለተኛው library ነው ያለሁት። Usually ብዙ ሰዎች አይጠቀሙትም። ለዛ ነው እንግዲህ content ኡንም እዛ እየቀረጽኩ ያለሁት። ትንሽ ማንበብ አለብኝ actually፣ ለቀረጻ ብዬም አይደለም የመጣሁት እዚህ። Anyways፣ ለማታውቁኝ ሰዎች ስሜ ሚካኤል ይባላል። ላለፉት እንግዲህ 5 ዓመታት በ Cardiac Center ኢትዮጵያ ውስጥ ስሰራ ቆይቼ አሁን ደግሞ ሕክምና ትምህርት ቤት ገብቼ እየተማርኩ እገኛለሁ። ሕክምና ትምህርት ከጀመርኩ አሁን አራተኛ ዓመት እየገባን ነው። 2 ወር ብቻ ነው የቀረን። ይህን 2 ወር እንግዲህ የፈተና ወራቶች ናቸው የሚሆኑት። ከዚህ በኋላ እንግዲህ content ኦች ላይ ብዙ ጎበዝ ላልሆን እችላለሁ፣ ግን በተቻለ መጠን ፈተና ጊዜ ምን እንደሚያጋጥም፣ እንዴት ማድረግ እንዳለብን ያለኝን experience share አደርጋችኋለሁ፣ personal experience ማለት ነው። በተረፈ ግን ይህን ቪዲዮ እያያችሁ ላላችሁ ሁሉ like፣ comment፣ subscribe ሳታደርጉ እንዳታልፉት። እንዲሁም ደግሞ የኢትዮጵያ የሕክምና ተማሪ የትምህርት ቤትና in general የ life ውሎ ምን እንደሚመስል በትንሹም ቢሆን አሳያችኋለሁ። አይቶት ትንሽ ለየት የሚል፣ ከሌሎች ተማሪዎች ለየት ያለ የትምህርት ቤት ውሎ ይኖረዋል ብዬ አስባለሁ። ለዛም ነው ይህን ቪዲዮ እንግዲህ ወደ እናንተ ለማድረስ ያሰብኩት እና ደግሞ ብዙዎቻችሁ request አድርጋችሁ ነበር እንዲህ አይነት ቪዲዮ እንሰራ። Anyways፣ ከጠዋቱ 12 ሰዓት የተጀመረ የሕክምና የትምህርት ቤት ውሎ እንግዲህ አሁን ቀኑን አጋምሰነዋል። ከደቂቃዎች በኋላ ማለትም almost 6:30 አካባቢ ሲሆን ለምሳ እንወርዳለን። እስከዛ ጊዜ ድረስ ግን ትንሽ ማንበብ አለብንና ወደ ጥናታችን እንሄዳለን። Enjoy አድርጉት። ቪዲዮውን እስከ መጨረሻ ድረስ ማየታችሁን አትዘንጉ። በጣም ቆንጆ ቆንጆ የሆኑ content ኦች ከዚህም በኋላ ስለማደርስ subscribe ካረጋችሁ በኋላ የደወል ምልክቷን መጫናችሁን አትዘንጉ። Thank you so much። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
So ጥናታችንን ጨርሰን ቡና ለመጠጣት እየወረድን ነው፣ እየወረድኩኝ ነው። አሁን 7 ሰዓት ሩብ ጉዳይ ለስምንት ይላል ሰዓቱ። Yeah፣ ከ library ወጥቼ ወደ ቡና ለመጠጣት ታች ካፌ እየሄድኩኝ ነው። አብረን እንሂድ።
እሺ guys, so ከምሳ መልስ እንግዲህ ተመልሰናል። ቆንጆ የምሳ ሰዓት ጊዜ ነበር፣ የእረፍት ጊዜ ነበር። So yeah፣ እንቀጥላለን ቀናችንን ማለት ነው። አንዳንድ የምንሰራቸው assignment ኦች አሉ። So masters እማራለሁ by the way። በዚሁ አጋጣሚ ሚስጥር ላውጣና አንድ ማስተርስ፣ ቀለል ያለች ማስተርስ እየተማርኩ ነው። First semester ጨርሰናል፣ ግን ያልገቡ assignment ኦች አሉ፣ እነሱ መስራት አለብኝ። ከዛ ባለፈ ግን ሕክምናው ላይ አንድ መጨረስ ያለብኝ chapter ኦች አሉ። Immunology ይባላል by the way ማነበው ኮርስ፣ ከ immune system ጋር የተገናኘ ወይም ደግሞ ከበሽታ መከላከል ጋር በተገናኘ የሚያጠና የሕክምና ትምህርት ክፍል ነው። So ስለ እነሱ detail ኦች እንግዲህ ለወደፊት እነግራችኋለሁ። ግን አሁን ላይ እነሱ ነው ፕላን ያደረኩት ዛሬ ለማንበብ። So እሱንና assignment እንሰራለሁ። ዛሬ ቀናችን አላለቀም ገና፣ assignment ኦች በደንብ እንሰራለን። አብረን ጊዜ እናሳልፋለን። ወደ ቤት ስንሄድም ደግሞ on the way ምን ምን እንደማደርግ፣ ቀኔ እንዴት እንደማሳልፍ በደንብ አሳያችኋለሁ። መልካም ጊዜ ይሁንላችሁ። አብራችሁኝ ቆዩ። Like፣ comment፣ subscribe ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ።
So ቀኔን በዚህ መልኩ ካጠናቀቅኩኝ በኋላ assignment ኦቼን እንዲሁም ደግሞ ማንበብ የነበረብኝን ነገሮች ከጨረስኩ በኋላ ከትምህርት ቤት እንግዲህ መውጣት ነበረብኝ። የሰርቪስ ሰዓቴም ደርሶ ነበር። Almost አሁን 10 ሰዓት ተኩል አካባቢ ሆኗል። ሰርቪስ 11 ሰዓት ነው የሚነሳው እና ረጅም ርቀት ስለሚሄድ እንግዲህ የቀረኝን assignment እዛ እሰራለሁ በሚል እሳቤ እንግዲህ ያለንን ነገሮች ከፍ አድርገን እቃዎቻችንን ሁሉ ይዘን እንግዲህ ከዚህ library እንወጣለን ማለት ነው።
So እንግዲህ በአጠቃላይ fruitful የሆነ ቀን አሳልፌያለሁ ብዬ personally አስባለሁ። አረጋለሁ ብዬ ያሰብኩትን ነገር በሙሉ ለማድረግ የተቻለኝን ነገር አድርጌያለሁ። የቀረኝ ነገር ትንሽ የ masters ፕሮግራሙን assignment detailed አልሄድኩበትም ነበረ። So on the way home እሰራዋለሁ ብዬ ስላሰብኩ ነው። ይሄ የ renovation project ግን በጣም ከመጠን በላይ ጊዜ እየፈጀ ይመስለኛል። ያው ከተጀመረ አንድ ሳምንቱም ቢሆን። እዚህ ጋር ፀሐይ እየቀቀለኝ ነው እንደምታዩት፣ ኃይለኛ ፀሐይ አለ። I was trying to show you ያው የባሱን ነገር ደግሞ። Anyways ይህን ይመስላል።
እና ተመልካቾቼ ዛሬ ያው ውሎዬን እንደዚህ ያስቃኘኋችሁ እገኛለሁ። አሁን heading back home። የሚታያችሁ ከሆነ እንደዚህ ሰርቪስ ውስጥ ገብቻለሁ። My beloved lovely service ትላለህ። Anyways ወደ ቤት እየገባሁ ነው። Assignment ኦች እየሰራሁ ነው። አሳያችኋለሁ assignment ሰራቸው። ቅድም ያልኳችሁ የማስተርሱ ፕሮግራም የሚገባ assignment አለና አልጨረስኩትም። ቅድም ጊዜ ሄደብኝ። So ለእሱ የሚሆኑ assignment ኦችን እየሰራሁ ነው ያለሁት። በተረፈ ግን ጥሩ ቀን አሳልፌያለሁ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ከዚህ በኋላ ደግሞ አብራችሁኝ ቆዩ።
እንግዲህ ቀን በነበረኝ ውሎ መልካምና fruitful የሆነ ቀን አሳልፌያለሁ ብዬ አስባለሁ። ከዚህም በኋላ እንግዲህ ተመሳሳይ የ2 ሰዓት የመንገድ ላይ ጉዞ ያጋጥመኛልና በተቻለ መጠን ፍሬያማ ለማድረግ እሞክራለሁ። የቀረኝን assignment ወደ ቤት ስመለስ እየሰራሁት ነበረ። Still አላለቀልኝም፣ ግን hopefully በቅርብ ያልቃል ብዬ አስባለሁ። እንግዲህ አብራችሁኝ ሙሉ ቀን ስለዋላችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ እንደወደዳችሁት ተስፋ በማድረግ like፣ comment፣ subscribe ማድረጋችሁ እንዳትረሱ ስል አሳስባችኋለሁ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ቀን ይሁንላችሁ። አመሰግናለሁ።